ሰላም፣ እንዴት ናችሁ? ዛሬ ደግሞ ማሳያችሁ በ part 5 ተመልሰናል ማለት ነው። Scholarship እና አንዳንድ ቪዛ ምናምን በራሳችሁ ምንም consultancy፣ 0 ብር፣ zero risk ማለት ነው። በራሳችሁ እንዴት apply እንደምታደርጉ አምስት ላይ ደርሰናል ማለት ነው። አምስተኛው የካናዳ፣ ብዙ ጊዜ ስለ ካናዳ ሲወራ ስለምሰማ እሱን ለምን አልሞክረውም አብረን? ስለዚህ አብረን እንሞክረዋለን። ከዜሮ ነው የምንጀምረው። ሁላችሁም ማንም ሰው ኢሜይል መክፈት የሚችል ሰው መሙላት ይችላል። በጣም so simple ነው። በጣም simple ማለት ነው። ምንም የሚወሳሰብ ነገር የለውም። በጣም simple ነገር ነው። ስለዚህ ምንድን ነው ላረግ ያሰብኩት፣ ቀጥታ እዚህ ጋር search ቦታ ላይ YouTube ላይ ማንኛውም እንትን ብላችሁ ካናዳ ቪዛ ትላላችሁ። ወይ ካናዳም ብላችሁ ጻፉ፣ ችግር የለም። ካናዳ work visa ብላችሁ ጻፉ። ከዛ የመጀመሪያ የሚመጣላችሁን "Work in Canada temporary or something" ግን ብትነኩት ይሄም ራሱ ይወስዳችኋል። ግን ይህንን የመጀመሪያውን እቺ canada.ca የምትለው click አድርጉ። Click ካደረጋችሁ በኋላ ልክ እንደዚህ አይነት account ያመጣል። GCKey ያስፈልጋችኋል ወይ እዛው partner የሚያስፈልግ፣ በሁለት አይነት መንገድ ነው apply ልታደርጉ የምትችሉት ማለት ነው። ስለዚህ GCKey ወይም ደግሞ ይሄ partner እዛ ሆኖ ያመለክትላችሁ ሰው ማለት ነው። በሁለት መንገድ ነው የምታመለክቱት ማለት ነው። ስለዚህ ምንድን ነው፣ ቀጥታ እዚህ ጋር ምንም ሌላ step እዚህ ጋር ምን ሜኑ ምናምን ነክታችሁ ማየት ትችላላችሁ። ግን ቀጥታ shortcut መንገድ እዚህ ጋር እዚህ የሚታያችሁ IRCC sign in የሚል አለ። እሷን click ታደርጋላችሁ። ልክ click ካደረጋችሁ በኋላ ልክ እንደዚህ አይነት ነገር ይመጣላችኋል ማለት ነው። ስለዚህ እንደዚህ አይነት ነገር ሲመጣላችሁ እናንተ account ስለሌላችሁ "You don't have an account" የሚለውን ትነኩታላችሁ። ከዛ "You don't have an account" የሚለውን ከነካችሁ በኋላ ፕሮግራሙን ታውቁታላችሁ ወይ ምናምን ይላል። ይህን የመጀመሪያው "You know program you want to" የሚለውን ታደርጋላችሁ። ከዛ የምትፈልጉትን visit ከሆነ visit፣ የፈለጋችሁትን፣ እኔ በስራ ስለሆነ መሞከር የፈለግኩት work in Canada ሚል ታደርጋላችሁ ማለት ነው። ከዛ work permit ሚል ይታያችኋል። እዚህ ጋር work permit ስራ ነው የምትፈልጉት እናንተ። ሌሎች ሌላ ከፈለጋችሁ ከስራ በኋላ እዚህ ጋር ምናምን family ምናምን የሚለው እናንተ ነው። እኔ አሁን በዚህኛው ላሳያችሁ work permit በሚለው ማለት ነው። ልክ እንደዚህ ካደረጋችሁ በኋላ እንደዚህ አይነት ነገር ይመጣል። አሁንም ቀጥታ shortcut መንገድ እዚህ ጋር ምናምን ሌላ ሳትነካኩ ምንም ሳትሉ ቀጥታ እዚህ ጋር አሁንም IRCC again እዚያው ነው እራሱ የሚመራችሁ page ላይ ልክ እንደዚህ አይነት ነገር ያመጣላችኋል። ስለዚህ እንደዚህ አይነት ነገር አለ። እዚህ አሁን student permit ምናምን ምናምን የሚል አለ፣ ማየት ትችላላችሁ። ልክ እንደዚህ ያደረጋችሁ። ስለዚህ ቅድም ያልኳችሁ በሁለት አይነት መንገድ የመጀመሪያው GCKey username እና password በመጠቀም ነው። ሁለተኛው Canadian Entrant sign in partner በማድረግ ነው apply ልታደርጉ የምትችሉት ማለት ነው። ስለዚህ ከነዚህ ውስጥ እናንተ አሁን GCKey username እና password ከሌላችሁ፣ በሁለቱም account ከሌላችሁ ሶስተኛው አማራጭ register ማድረግ ነው። ስለዚህ ይችኛዋን "Register for an account" የምትለዋን click ታደርጋላችሁ ማለት ነው። እንደዚህ አይነት page ይመጣላችኋል። እንደዚህ አይነት page ሲመጣላችሁ እናንተ ምንድን ነው የምታደርጉት? አሁንም ሁለት ምርጫ ነው ያለው። በ GCKey ነው ወይስ ደግሞ option 2 Canadian Entrant partner ነው ይላል። ስለዚህ እናንተ ይችኛዋን "Register with GCKey username እና password" ምትላትን click ታደርጋላችሁ ማለት ነው። ልክ GCKey key create አድርጉ ይላል። እዚህ ጋር username sign in ነው አሁን የሚለው። Look፣ አሁንም እዚህ ጋር ማስታወስ ያለባችሁ sign in ነው። እናንተ username password ም የላችሁ። Sign in ደግሞ ያለው ሰው ብቻ ነው ማድረግ የሚችለው። ስለዚህ እዚህ ጋር ምን ይላል? ከዚህ ወደ ቀኝ ስታዩ sign up ይላል። አዲስ user ማለት sign up የምትለዋን click ታደርጋላችሁ። ልክ sign up ሲሆን እንደዚህ አይነት term and condition of agreement ይመጣል። ይችኛዋን accept ብላችሁ ታልፏታላችሁ ማለት ነው። Accept ካላችኋት በኋላ create username፣ username ን recommended ማድረገው ስማችሁንና የአባታችሁን የመጀመሪያ ፊደል ብታረጉት recommended አደርጋለሁ እኔ። So እኔ ራሴን create ላርግ ማለት ነው። Just እንደዚህ ታደርጋላችሁ። ምን አርጉ? Password create አርጉ። Password ከ12 በላይ ብታደርጉት ይመረጣል። ብዙ ጊዜ አይቀበልም። American password ከ12 በላይ ነው አብዛኛውን ማለት ነው። So password ኣችን እዚህ እናስገባለን ማለት ነው። Even እንደዛ ከ12 በላይም ገብቶ medium strength ነው ያለው ይላል። ስለዚህ continue ላለሁ ማለት ነው። ስለዚህ እንደዚህ ካረጋችሁት በኋላ ስንት አለን? Term and condition፣ username እናስገባለን፣ password እናስገባለን፣ question and answer፣ email እናስገባለን ማለት ነው። ስለዚህ እዚህ ጋር ምንድን ነው what is first security question ወይም recovery question የሚባለው ምናልባት user ኣችሁን ብትረሱት በእንደዚህ አስታውሳችሁ እንዲገቡ ነው። ስለዚህ ይህን ሞልታችሁ ታልፋላችሁ። በእናንተ ቀላል የምታስታውሱት ማለት ነው። እነዚህን ትሞሏችኋላችሁ። እያንዳንዱን እዚህ ጋር ሙሉ ትሞላላችሁ። So እኔ ምንድነው ሞልቼ እዚሁ ላይ ሞልቼ ላሳያችሁ ማለት ነው። So ከዛም በኋላ ልክ እንደዚህ ሞልታችሁ next ስትሉት recovery password security question ኣችሁ fill ካረጋችሁ በኋላ ኢሜል አስገቡ ይላችኋል። ስንተኛው ላይ ደረስ ማለት ነው? እዚህ አካባቢ ደረስ ማለት ነው። ይህን ሞላን፣ ይህን ሞላን፣ ይህን ሞላን ማለት ነው። ስለዚህ ኢሜል ላይ ደርሰናል። ኢሜል አዲስ ኢሜል አስገባለን ማለት ነው። እዚህ ጋም ደግሞ ድጋሜ እንጽፋለን ማለት ነው ኢሜላችን። ልክ ኢሜላችን ከሞላን next እንላለን ማለት ነው። ከዛ ልክ username ኣችሁ ምን ይላል እዚህ ጋር ይችን ያዙ እንዳትረሱ። Username is ይላል። Then continue yeah complete እናድርግ እያለ ነው። ልክ እንደዚህ ስታደርጉት confirmation code ይጠይቃል። ኢሜላችሁ በዚህ ኢሜል ላይ sign in ታደርጉና እዚሁ ላይ Gmail sign in ታደርጉና Gmail ላይ የሚልክላችሁ ነገር አለ ማለት ነው። ስለዚህ እዚህ ጋር Gmail በ12 ሰዓት expire የምታደርግ confirmation code ይልክልኛል ማለት ነው። Look እዚህ ጋር ልኮልኛል። ያው እዚህ ጋር ትመጣላችሁ፣ username ኣችሁን እዚሁ ላይ ያስቀምጣላችኋል። እቺ temporary password ናት። በዚች password እንገባለን። እዚህ መጣና መልሰን paste እንላለን፣ continue እንላለን። ከዛ ነው continue እያለ continue እንላለን ወደ home page እንዲወስደን ማለት ነው። Two factor authentication አለው። ስለዚህ ይህንንም continue ትሉታላችሁ ማለት ነው። ልክ እንደዚህ አይነት ነገር ይመጣላችኋል። Two factor authentication እናንተ ትመርጡለታላችሁ። Which one desktop፣ smartphone። እኔ አሁን በኢሜይል ነው የምፈልገው፣ ኢሜይል አደርጋለሁ ማለት ነው። እኔ በኢሜይል ነው የሚሻለኝ ካሉት አማራጮች፣ እናንተ የፈለጋችሁትን accept email እዚህ ጋር ኢሜይል ይላል። ኢሜይልህን ታስገባላችሁ። ብዙ ጊዜ ወደ ኢሜይል ይሻላል ከሌሎች። በስልካችሁ ማድረግ ትችላላችሁ። One time password ይልክላችኋል። አሁንም ትመጡና ድጋሚ one time password እዚች ላይ ሁሌም ይህ ነገር one time password ይላል። ምክንያቱም two way verification ግዴታ ስለሆነ በስልካችሁም በሌሎች አማራጮች መጠቀም ይችላል። እኔ የሚቀለኝ ይሄኛው ስለሆነ ነው። ስለዚህ continue አልኩት ማለት ነው። Okay እሺ፣ እንዲህ የሚል ነገር አለው። ቺኛዋን copy recovery code ናት። Recovery code ዋን እንይዛታለን። እዚች እንመጣና compose ብለን እናስቀምጣት የሆነ ጊዜ recover ለማድረግ ልጠቅመን ስለምትችል ማለት ነው። So ለራሱ እዚሁ ላይ ልላከው። No way, yeah, good, okay። Recovery key ምናልባት ትይዙታላችሁ ለወደፊት ስለሚጠቅማችሁ ማለት ነው። ምናልባት ብትረሱት ምናምን። ከዛ ወደታች ትወርዱና yes, I agree, record stored ምናምን ትላለች። Next continue ትላታላችሁ። Setup complete ይላችኋል። Two factor authentication complete አድርጋችኋል። ስለዚህ continue ትሉታላችሁ ማለት ነው። ከዛ almost account ኣችንን እየጨረስን ነው ማለት ነው። ፈረንሳይና እንግሊዝኛ ነው ያለው። ስለዚህ ልክ logout ያው ገባ።
በቃ ገብተናል ማለት ነው። ስለዚህ term and condition agreement ኦች አሉ። ይሄኛውን የ accept እንላለን ማለት ነው። ከዛ ልክ እንደዚህ ይመጣልናል። ስለዚህ እናንተ ምንድነው የምታደርጉት? እያንዳንዱን given name የራሳችሁን ትሞላላችሁ። Last name፣ ኢሜይላችሁን፣ እኔ የራሳችሁን ኢሜይል ታበን፣ preferred language English፣ continue እንላለን ማለት ነው። በጣም simple step፣ ምንም የሚከብድ ነገር። Security question ይላል። አራት security question ይኖራሉ። እነሱን ቅድም የሞላናቸውን ማለት ነው። እነሱን ነው አስገቡ የሚለን። እስኪ let's try it። I don't remember it። እስኪ let's ሌላ አማራጭ ካለ ዝም ብለን create your secret, new security are difficult but you are easy for to remember። እስኪ ለማንኛውም answer ኡ ላይ እንደዚህ እያደረግን እንሂድ ካሳለፈን ማለት ነው። Then let's say okay. I think እያሳለፈን አይደለም። ምንድን ነው? እስኪ exit ለማለት ነው። Anyhow ግን ቅድም እኔ ስለ ዝም ብዬ እንዲሁ ስለሞላኋቸው ነው። Security question ኦችን መሙላት አለባቸው። I think ግን መሙላት አይጠበቅብንም፣ already አግኝተነዋል። ስለዚህ ጋር እንመጣና IRCC sign in የምትላትን እንመጣለን ማለት ነው። Click እናደርጋታለን። ከዛ እዚህ ልክ እንደዚህ አይነት ነገር ሲመጣልን ተመልሰን ማለት ነው sign in your account የምትል ትመጣልናለች። ትንሽ እንጠብቃታለን። Your existing account ትለዋል ማለት ነው። ከዛ እስቲ Express Entry፣ ከዛ እዚች ላይ Express Entry ካልናት በኋላ IRCC secure account sign in እናደርጋለን። With GCKey እንላታለን። Already GCKey ያገኘን ማለት ነው። እንደዚህ አይነት ነገር ያመጣልናል። ከዛ English እንላታለን። English ነው የሚቀለን ማለት ነው። ልክ አሁንም ልክ እንደዚህ አይነት ነገር ይመጣልናል። አሁንም ቀጥታ እችኛዋን GR sign in እንላታለን ደግመን ማለት ነው። Sign in with existing account okay መልሶኛል። Just እንደዚህ ካደረጋችሁ በኋላ GCKey I think አሁን login አድርጌያለሁ ማለት ነው። ሰዎች እኛውን accept ብያት አልፋለሁ ማለት ነው። ከዛ security question ግዴታ ነው። Security question እስኪ my name ዘኪ፣ my age 28, my favorite እንዳረሳው ነው actually እንደዚህ ማለት ነው።
Last name ዝም ብለን ዘኪ ዘኪ እንለዋለን። ስለዚህ age ንም ልክ እንደዛው እናደርግና continue እንለዋለን። Identity ካሳለፈን maybe ተመሳሳይ ማድረግ ያለብን አይመስለኝም። Already okay, the question you have invalid, you must enter at least 10 character፣ 10 character መኖር አለበት ነው። Unique መሆን አለባቸው። 10 character፣ 10 character መሆን አለበት። My favorite, my full name እንደዚህ አድርገ ነው። Full name is እሺ ዘኪ ይቻላል። My እዚህ ጋር ዝም ብለን I am ወይም ደግሞ I was, sorry, was born in ብለን in 1997 እንላለን። Security, my favorite food is ዘኪ። My father name is ዘኪ። Let's try it። እናንተ መሞከር almost አሁን የሆነች error አምጦልኛል። Necessary information below contain error, the question same as ተመሳሳይ መሆን የለባቸውም ነው የሚለው። My full name is ዘካሪያስ ዘኪ ልበለው በ19 security። My favorite food is እንዳረሳው ነው ጥብስ እንበልሽ። My father name is እሺ ንም በትክክል ነው ጸጋ። እሺ ምንም ችግር የለም። እንደዚህ ማድረግ እንችላለን። ምንም ችግር የለውም። Food ጥብስ ጥብስ አልኩት በቃ አሁን አሳልፎኛል ማለት ነው። Create አደረገልኝ account ኤ። ልክ እንደዚህ ስንገባ በቃ ይሄ ነው ጨረስን ማለት ነው። Account create ማድረግ already ጨረስን። ይሄ account ነው ማለት ነው apply ለማድረግ የሚጠቅመን፣ ሌላ ምንም የለንም። እዚህ ጋር application ካለን እዚህ ላይ ይደረድርልናል። አንደኛው እዚህ ጋር፣ ሁለተኛው ደግሞ እዚህ ጋር ያለውን account ይደረድርልናል። እዚህ ጋር application date submit ምናምን እና እያደረግን እናያለን አንድ በፍጥነት ለማመልከት። ስለዚህ እዚህ ጋር apply to come to Canada የሚለውን click እናደርጋለን ማለት ነው። የፈጠነ I hope ግልጽ ይመስለኛል። So እዚህ ጋር ምንድነው please enter reference code። Reference code ማለት ደብዳቤ ሲጽፉ እዛ ላይ መጀመሪያ ምንድን ነው letter ይጽፉላችኋል። እናንተ እንደዚህ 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 ማለት ተቀባይነት ይኖራል። ምንድን ነው acceptance ማለት ነው። ቀጣሪ ከሆነ ቀጣሪ ድርጅቱ letter ይኖረዋል። ያ letter reference number አለው ማለት ነው። እዛ እሱን ሲልኩላችሁ እዚህ ጋር ጠብ ማድረግ ትችላላችሁ እናንተ ማለት ነው። እኛ ግን ምንም ነገር ስለሌለ ከነዚህ ውስጥ Express Entry የሚለው ሁለተኛውን ሞክረን የፈጠነ እንሞክራለን ማለት ነው። Express Entry ማለት የመጀመሪያው ነው። ሌሎችም እነዚህ visit ምናምን whatever you can try it, but currently I have tried to Express Entry። ስለዚህ እዚህ ጋር የሚጠይቃችሁን የፈጠነ የፈጠነ ጠቅጠቅ እናርጋት። እዚህ ውስጥ ከነዚህ ውስጥ research አድርጉ እናንተ። ከነዚህ ውስጥ በጣም የስራ እድል ብዙ ቦታ ያለ ብላችሁ ራሳችሁን research አድርጉ። እኔ research ካደረግኩት ኦንታሪዮ የሚባለው በስራ በቅጥር እና በእንደዚህ አይነት አሪፍ ነው። ስለዚህ ኦንታሪዮ የሚለውን click አርጉት። ወይም ደግሞ እናንተ የትኛው ይሻላል ከካናዳ ስራ ለመቀጠር አሪፍ የሚለውን research ታደርጋላችሁ። You submit language፣ ስለዚህ ካላችሁ ታስገባላችሁ፣ ከሌለን next ብለን እናልፋለን ማለት ነው።
TOEFL ምናምን ከተፈተናችሁ አሪፍ ነው። Competition ኑ ጥሩ ስለሚሆን ጥሩ ነው ማለት ነው። Don't appear to be eligible for Express Entry። አሁን ምንድን ነው እዚህ ጋር የሚለኝ ያለ eligible አይደለህም ነው። Reference letter ያስፈልጋል ምናምን ይለኛል። ግን ዝም ብላችሁ እናንተ continue ትሉታላችሁ። Continue ስትሉት እዚህ እንደዚህ አይነት ነገር ይመጣላችኋል ማለት ነው። What is last name, family name? Okay, እንደዚህ ታደርጋላችሁ። First name, what is gender? Male, 1997. Okay, yep, next, 24. Okay, ከዛ ልክ እንደዚህ ከሞላችሁ በኋላ next፣ የስም ለመጀመሪያ ስማችሁን ካስገባችሁ በኋላ next ትሏታላችሁ ማለት ነው። ከዛ እንደዚህ አይነት ሲመጣላችሁ marital status ነው፣ never married ነው፣ single, yeah, next, okay። ከዛ ልክ እንደዚህ አይነት ነገር ይመጣላችኋል። እነዚህን አንድ ባንድ ጠብጠብ ማድረግ ነው። ከዚህ እንጀምር። አራት ሁሉንም እዚህ ያሉትን እየሞላችሁ እየሞላችሁ ትሄዳላችሁ ማለት ነው። By default ይኸው እዚህ ጋር already ሞልቶልኝ የመጣ next እላታለሁ ማለት ነው። ከዛ ቀጥሎ ያ እንደዚህ ይመጣል። Country ትሞላላችሁ። ኢትዮጵያ፣ አዲስ አበባ ኢትዮጵያ። ከዛ next ነው profile ኣችሁ ማለት ነው። Marital status single ነው። Yeah, good። ከዛ please currently have passport or national ID? Yeah, I have, yeah አለ ወይ ነው የሚለኝ። ከዚህ ውስጥ ፓስፖርት ነው national ID፣ ፓስፖርት ብታደርጉት recommend አደርጋለሁ። ምክንያቱም passport number፣ country የሰጣችሁ country ኢትዮጵያ፣ issue date 2025, 2025. Okay, select month. As much as possible እየፈጠንኩ ማሳያቸው ብዙ እንዳይወስድብን ይህ ስላሰብኩ ነው። Next part ነው እዚህ ታስገባላችሁ። June then 33 watch 2030, 2030, 2030. Okay, ከዛ ይችን save and add ምትላትን save and add ስታደርጓት እዚህ ጋር ትመጣለች። እዚህ ጋር ሙሉ detail ኧን ቁጭ ታደርጓት። ከሳሳታችሁ modify ማድረግ ትፈልጉ፣ delete ማድረግ ትፈልጉ እዚሁ ላይ። ከዛ ቀጥላችሁ ይቺ next ስትሏት ከሞላችሁ በኋላ ቀጣዩ step ይመጣል። Refugee citizen Canada, have you the current applied to immigration? አመልክታችሁ ታውቃላችሁ ወይ ነው። አመልክታችሁ አታውቁም። ካላወቃችሁ እንደዚህ ታደርጋላችሁ። እዛ ቀጥታ next ነው። ምንም ነገር የለም ሌላ family። ስለዚህ how many family member does current እናንተን ጨምሮ ስለሆነ single ከሆናችሁ አንድ ነው። እናንተ አንድ እንደ አንድ ነው የምትቆጠሩት። ስለዚህ ደሞዝ ምናምን something ምናምን ይላል። ዝም ብላችሁ 15,000 ብትሉት that's okay፣ ችግር የለውም። Relative አላችሁ ወይ? ዘመድ የለኝም። No way, no way, sorry። ልክ እንደዚህ ከጨረሳችሁ በኋላ no ካላችሁት እዚህ መጨረሻ ሲጨርስ save and exit ነው የምትሏት። Save and exit ስትል አንደኛዋን part complete አደረግን። Look, እዚህ ጋር ያው ቀጣይ step እንሄዳለን። አሁን contact detail የምትላትን የፈጠነ ማለት ነው። ኔትወርክ ያው ትንሽ ቴሌ አስቸጋሪ። Language እንግሊዘኛ፣ next። Email ኣችሁን ማስገባት። ከዛ save and exit, contact detail እናንተ ኢሜል ስለሆነ ቀጥታ ማስገባት። ሁለተኛ ጨረሳችሁ። ሶስተኛውን study and language, education history, work experience ምናምን ታስገባላችሁ። በጣም simple ነው፣ እውነት ለመናገር በጣም simple።
High school or any education including university, college, vocational training። አዎ፣ ትምህርት ካላችሁ ትምህርቱን ሙሉ ማስገባት አለባችሁ እያንዳንዱ ማለት ነው። Please select field። እኔ አሁን ይህን ዝም ብዬ computing information field of study እንደዚህ ላድርገው። ከዛ select year, since what year፣ መቼ ነው የጀመራችሁት? Two I don't know remember። High school ም ነው መሰለኝ የሚል I think። እዚህ ጋር high school፣ tertiary ምናምን እያለ ስለሆነ high school ን አንሞላም እኛ፣ ዝም ብለን እስኪ ዲግሪ ምናምን 6 2026, last month I think October። Current እያጠናችሁ ወይ? No፣ ትምህርት ላይ አይደላችሁ ማለት ነው። ስለዚህ ተመርቃችኋል። 2021, yeah, no way, two 21 ልክ እንደዚህ አድርጋችሁ complete full academic ምናምን ይላል። የተማራችሁት full time ትሉታላችሁ። Regular ከተማራችሁ፣ ቅዳሜ ከተማራችሁ ደግሞ እንደዚህ I'm certified degree, diploma, country ዲግሪ የሰጣችሁ ሀገር ነው። City አዲስ አበባ ኢትዮጵያ። Education level የመጀመሪያው ስለ bachelor ትሉታላችሁ። እናንተ ያው የራሳችሁ ማለት ነው ስሙን። ካናዳ ነበራችሁ ወይ ነው የሚለው። አልነበርኩም አላችሁ። ይህም ፋስ አስ no ትምህርት ማስረጃችሁ ምናምን ተጣርቷል ወይ አይነት ነገር ጥያቄ ነው ማለት ነው። ነው ተጣራ፣ ወደፊት እናጣራለን። ከዛ አንድ ትምህርት already ስታረጉት add ይሆናል። አሁን add አላረገልኝም እስካሁን add አላረገልኝም። Okay, I think የሆነ something error አለ ማለት ነው። Okay, እዚህ ጋር error complete full academic year, academic year full አስገባ። እሺ፣ complete full academic year, okay, full academic year ነው የሚለው እዚህ ጋር 2021። እሺ፣ save and exit እንዳትሉት። Okay, no way, no way። Next ም አንለውም። Education and history ገና አልጨረስንም። ይህም መሙላት አለብን፣ add ማድረግ አለብን። ይሄንን save and add እንለዋለን። Save and add ሲል እዚህ ጋር ከመጣላችሁ ብቻ ነው ትክክል። Still ትክክል አይደለም። What if እሺ፣ እስኪ እንዲሁ ዝም ብለን ከፊት ልክ እንደዚህ January ልበል እንደዚህ in case ምናልባት field problematic field complete full academic year. Okay, full academic year ነው። I'm sorry, the 4 years, so sorry, 4 year እንለዋለን። የመጨረሻው አመት አይነት ነገር ነው። So አንድ ዲግሪ add አድርጎልናል ማለት ነው። አሁንም ወደ ላይ ትሄዱና ሌላም ትምህርት ካላችሁ ትምህርት ታስገባላችሁ ማለት ነው። ትምህርቱ already ያ እንላለን። እኔ አለኝ። ስለዚህ M M M M እናንተ የፈለጋችሁትን ትመርጣላችሁ ማለት ነው። Business and e-commerce, okay. Since what? ስለዚህ ሁለት ትምህርት አዳርጌያለሁ ማለት ነው። እናንተ እስከፈለጋችሁበት ከዚች ላይ official የምትለዋን English ነው ወይ ይላል። አዎ፣ official language of assessment no, no, no እንላለን። ስለዚህ save and exit ጨረስን ማለት ነው። ከዛ ስንተኛው ደረስን ማለት ነው። የመጨረሻው application detail ነው። ሁሉንም እንደዚህ ትሞላላችሁ ማለት ነው። በዚሁ አይተ ነው roughly እንሂድ ብዬ ነው actually። ቅድም ወዳለው ነገር ነው የተመለሰው። Research ማድረግ አለባችሁ። ስለዚህ እኔ ምንድን ነው ያሰብኩት፣ ሁሉንም click click አድርጓቸው። እዚህ ጋር ሁሉም option ስላላችሁ የፈለጋችሁት ላይ ይምረጧቸው፣ ምን ችግር አለው? ወይም ደግሞ primary select እያደረጋችሁ ብትሄዱ ጥሩ ነው። ምክንያቱም priority አሁን እኔ research ካደረኳቸው ይሄኛው አሪፍ ነው። ይሄ ሞን ይቺኛው አሪፍ ናት እኔ ካየሁት ማለት ነው። ብሪቲሽ ኮሎምቢያም አሪፍ ነው። ከዛ ግን ሁሉንም እንመርጠዋለን። I think ምረጡ ነው የሚለው አሁን the term tertiary ምናምን እኛ ምን አስጨነቀን? ሁሉም ቦታ ብቻ ይጥሩን አይደል? ስለዚህ የመጀመሪያው ብሪቲሽ ኮሎምቢያ ነው ይላል። Yeah, ኦሮንቶ ነው። Yeah, ኦሮንቶ አሪፍ ነው። እንዲሁም ኦሮንቶ next። ከዛ certification አለን ወይ? Save and exit ጨረስን ማለት ነው። ሌላኛውን step ጨርሰናል። እዚህ ጋር እንመጣለን። አሁንም እዚህ ጋር አሁንም ምንድነው representative ይላል። What is representative? እናንተ account ኡን ሰጣችሁታል ወይ? To allow IRCC give their information to appointed person such as immigration consultant, lawyer ምናምን ሰጣችኋል ወይ ለሌላ ሰው ምናምን ነው የሚለው። ይሄ እኛ አልሰጠንም፣ ራሴ apply እያደረጉ ያለው ራሳችንን በሚል ነው እንላለን ማለት ነው። እዛ next start work history ስራ ምናምን ልምድ ካላችሁ ብታስገቡት ይጠቅማችኋል። የካናዳም experience whatever ይጠይቃል፣ ግን ይጠይቃል ስላችሁ ካለ ይጠይቃል፣ ግን ከሌለ የለንም ብላችሁ ግን ኢትዮጵያን whatever የትም ቦታ ያለ ሰው እንትን መጠየቅ ይችላል። እኔ አሁን እዚህ ጋር እናንተ በምንድን ነው የምትሰሩት ይህ ነገር search አድርጋችሁ መጀመሪያ የእናንተን ስራ እዚህ ጋር ትመርጣላችሁ፣ መምረጥ ትችላላችሁ። Actually እኔ ቁጥሩን ማየት አለባችሁ። I think እኔ 22 አካባቢ ይመስለኛል።
ይህንን ላደርገው አስቤያለሁ። እናንተ የፈለጋችሁትን እና select ምንድን ነው የሚለው NOC። እኔ ምንም እየገባኝ አይደለም። Actually ይሄኛው ግን I think የሚለው ምንድን ነው ሀሳቡ almost qualified የሆናችሁበት ነው የሚለው። I think ሁለት ከላይ ያለ መሰለኝ qualify የሆናችሁበት ምናምን ነው። ከዚህ ጀምሮ ትሉታላችሁ ማለት እናንተ already ስራ ከጀመራችሁበት ጀምሮ ማለት ትችላላችሁ። Qualify ናችሁ ከተመረቃችሁ ቀን ጀምሮ ማለት ትችላላችሁ። እኔ whatever እንደዛ ነገር did the አይ አልተመረቅኩም። Does current job offer in Canada? Job offer አላችሁ ወይ? ካለ አለ ትሉታላችሁ። እዛ reference አስገቡ ይላችኋል። Work history ያላችሁ ወይ? አዎ ይጠቅማችኋል አለ እያንዳንዱ። ከዛ select year እንትን ያላችሁትን ጀምሮ እናንተ መሙላት ትችላላችሁ። So to record እስከ መቼ ድረስ ነው? I think እዚህ ጋር yeah ማለት ይችላል። አብዛኛው 44 ነው በእኛ ሀገር I think። ከነዛ ውስጥ ትመርጣላችሁ። አሁንም የትኛውን ስራ ነው የሰራችሁት አይነት ነገር ነው የሚለው። እኔ አሁንም ትመርጣላችሁ የራሳችሁን። Web technology job title ምናምን ይላል። Job title ኣችሁንም ታስገባላችሁ እዚሁ እዚህ ጋር እዚያ employer የራሳችሁ self ም ከሆነ self ትሉታላችሁ። So country ETH የአዲስ save and add እናደርጋለን። ሌላም experience ካለን I think የሆነ error አለ። Error add okay። እስኪ work history ነው ያለ የሆነ የሆነ ነገር ሙሉ ነው የሚለው፣ ሙሉ ችግር የለውም። ምንድን ነው የሚለው ብላችሁ እናንተ የሚመስላችሁ ሙሉ ችግር የለውም። Have you checked see if education work is in your primary profession would be accepted in Canada? ከማን ጋር ነው ምናምን friends ምናምን በላችሁ whatever የፈለጋችሁትን በሉት።
Then save and exit። ችግር ካለ in progress ም ከሆነ እዚሁ ጋር አየው work history in progress ነው፣ አላለቀም። የሆነ ያልጨረስነው part አለ ማለት ነው። ካልጨረሳችሁት complete አይላችሁም ማለት ነው። እዚህ ጋር የሆነ work experience ላይ I think የሆነ error እንዳለው አይነት ነገር አይቼዋለሁ። እዚህ ጋር እያችሁት እቺ ምልክቷ እዚህ ጋር የሆነ ችግር አለበት። Work hour ምናምን እስኪ I think አልገባም። አያችሁት work experience ኡ አልገባም እና no way to currently ያው ገፋ እናደርገው። ይህም ወደ 22 እናወርዳለን። እናንተ ስራችሁ የስራውን እዚህ ፈልጋችሁ መጀመሪያ እቺ 2205 ዲጂታል እዚህ ጋር አዲስ sorry አዲስ ኢትዮጵያ ስትሉትም ያመጣል። I don't know ለምን እንደሚያደርግልኝ። Okay, in case የኛው እዚህ ጋር እስኪ ደግሞ error የለውም። Oh no way. Think አሁን ያስገባል ይመስለኛል። ቀኑን ነው ችግሩ የነበረው ማለት ነው። ስለዚህ ጋር አስተካክለን ጨረስን ማለት ነው። ልክ ስጨርሱ ሁሌ save and exit ስትሉት አንደኛው ጨረሳችሁ ማለት ነው። Almost complete። Complete ልክ እንደዚህ ሁሉንም ጽድት ካረጋችሁ በኋላ እዚህ ጋር ምን ትሏታላችሁ? Continue ትሏታላችሁ ማለት ነው። Declaration ይመጣል። Declaration accept እና sign አድርጋችሁ እዚች ጋር agree የምትላለች agree፣ እዚህ ጋርም agree click click ታደርጉባታላችሁ። Give እና full in your name here, your last name, your last name, my father name is ይሄ ያስገባችሁት ማለት ነው። መጀመሪያ then sign in ትሏታላችሁ እዚች ጋር። ከዛ transmit ትላለች። እዚህ transmit ትሏታላችሁ ማለት ነው። When you click transmit, you have successfully applied to Canada work visa. So ቀጥታ ምንድን ነው የምናደርገው? ኢሜይላችን check እናደርጋለን። When you check your email, let me find confirmation. Apply ማድረጋችንን confirm ያደርገናል ማለት ነው። So እዚህ ጋር ምን ይላል? Step ኡ እያንዳንዱ step ከዛ በኋላ ምን እንደምታደርጉ ነው። ስለዚህ successfully already submitted አድርገናል ማለት ነው። Message ይደርሰናል ይላል እዚህ ጋር ወደ ኢሜይላችን። Still እየደረሰን አይደለም። Whatever የኔትወርክ ችግር ሊሆን ይችላል። We'll be wait until it reaches the confirmation application ይልክልናል ማለት ነው። ያመጣልን። ዞሮ ዞሮ process ኡ እንደዚህ አይነት ነው ማለት ነው። Yeah, almost አመጣልን። እዚህ ጋር እያያችሁት ነው። Look, this is message application አድርጋችኋል ምናምን ይላል። ይኸው application number ም እዚህ ጋር ያመጣልናል ማለት ነው።
ስለዚህ application number የኛ application number ናት። በዚህ የሚመቻቸው ሰው ካለ ለእናንተ invitation ይላክላችኋል ማለት ነው። So ያው እንደዚህ ሞልታችሁ letter ኡ እንዲመጣላችሁ good luck እያልኩ በጣም ረጅም ሆነና ይሄ ነው እንግዲህ ካናዳ ካናዳ የሚባለው። ሌላኛው እዚሁ ጋር ተያይዞ ሌላ በ35 ቀን something visit visa ምናምን እያለ ይሞላል። The same thing ልክ እንደዚህ ነው ማለት ነው የሚሞሉት። ይህን ሞልተው ሳቢ በደንብ ይቀባበሏችኋል ማለት ነው። ስለዚህ status ኣችሁን ልክ እንደዚህ የገባችሁ፣ አሁን እኔ ሁለተኛ ነው ያመለከትኩት። I don't know duplicate application will be permitted or not። So ይህን ይመስላል ማለት ነው የካናዳ። ከተመቻችሁ like፣ share እና subscribe አድርጉኝ። ካልተመቻችሁ ደግሞ ይመቻችሁ እና thank you።